ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ከተባባሪ አካላት ጋር በጋራ መስራት በሚችልባቸው ጉዳዮች ዙሪያ ተወያይቷል። የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዋና ስራ አስፈጻሚ መሐመድ ሀሰን ተቋሙ ባለፈው አንድ ዓመት ውስጥ ተጨባጭ የሪፎርም ለውጦች ማድረጉን ጠቅሰው በዚህም ተመራጭ ሚዲያ ለመሆን መብቃቱን ተናግረዋል።
እየታገለ ያለ ወጣት አለ፣ ሚዲያ ላይ የተማረ ወጣት አለ። ህይወታችን ሚዲያ ነው ብለን የምናስብ ሰዎች ነን እዚህ ፊት ለፊታችሁ ቁጭ ያልነው። አንዳንዶቻችሁ አብራችሁ የምትሮጡ፣ አንዳንዶቻችሁ መንገድ ይዛችሁ የምታሳዩ፣ ሁላችንም ደግሞ ብዙ ነገር አናውቅም አይደል? ሁላችንም የተለያየ ነገር እናውቃለን እና አግዙን። ካለ እናንተ እንደዚህ አይነት ሚዲያ አይሄድም። ግን እናንተ የምታግዙን ነገር አለ። እኛና እናንተ ደግሞ በጋራ እናሳካው ብዙ ነው ብዬ አስባለሁ። ምክንያቱም የእኛ እንትን ከዋልታ ይሻገራል። እንዳልኳችሁ Pan Africanist ነን ስንል ይሄ ለፕሮፓጋንዳ መፈክር ለማሳመር አይደለም፣ ስለምናምን ነው። ካለሱ ደግሞ እንደማይቻል እያያችሁ ነው። አሁን
እንግዲህ ባለፈው አንድ አመት አንቺም ስትጠቅሺ እንደነበረው የሰራናቸው ስራዎች አሉ። ግቢ ማስዋብ፣ የቴክኖሎጂ እቃዎችን ማሟላት፣ bandwidth ማሳደግ፣ ጥራት ማምጣት፣ ቴሌቪዥናችን ላይ፣ ሬዲዮናችን ላይ እንዲሁ አንቴና ማሻሻል፣ social media ችን ቀለሙን ማሳመር፣ እነዚህን የመሳሰሉ ነገሮችን ከመልእክት ከ content አንጻር ምን ይምሰል የሚሉ ነገሮችን በጣም ስንለፋባቸው ነበረ። ምክንያቱም እነዚህ ተባባሪዎች ጋር ስትሄጂ በነበረው ነገር ከሄድሽ ምን ሰራሽና ምን ይዘን እንምጣ የሚል ጥያቄ ይመጣብሻል።
የኮርፖሬቱ ዋና ስራ አስፈጻሚ መሐመድ ሀሰን አያይዘውም ተቋሙ በሚዲያው ኢንዱስትሪ ውስጥ ለዘመናት የቆየና የራሱን አሻራ ያሳረፈ እንደመሆኑ ያሉንን መልካም እሴቶች ይዘን አዳዲስ ከሀገር የሚሻገሩ ሀሳቦችን በመተግበር ዘርፈ ብዙ ስራዎች እየሰራ መሆኑን ነው የገለጹት።
እንደምታያቸው Pan Africanist ነው ሚዲያው፣ ተሻግሮ ቀይ ባህርኛ ነው። አሁን ካያችሁ አዲስ format ነው። ካሪቡ አፍሪካ እና አጀንዳ ፕላስም ሆን ብለን እንሻገራለን። ሀሳብ ላይ entertain የምናደርግበት ነው እና ቤት ውስጥ ያሉ ደግሞ እንደ ነጻ ሀሳብ ያሉ የራሳቸውን ስም የገነቡ አሉ አይደል? ዋልታ ሲባል ይጠራል፣ ምንም ጥያቄ የለውም። አሁን content ላይ እንስራ በሚል ነው ወደ እናንተ እስከዛሬ ድረስ ያልመጣ ነው የነበረው። ግን በእናንተና በእኛ መሀል የሚኖረው ግንኙነት ሰርተናል ምናምን ሳይሆን እየሞከርን ነው። በእርግጠኝነት ነግራችሁ ይሄን team ይዘን ቀጠናው ላይ influence የሚያደርግ ሚዲያ መፍጠር ነው በጋራ ህልማችን።
አዲስ ዋልታ ለኢትዮጵያ በአፍሪካ አድማስ ኢትዮጵያ ውስጥ ብቻ አንገደብም። ምስራቅ አፍሪካን አሁን እያደረግን ያለ ነው። በመንገድ እንተሳሰራለን፣ በመብራት ኃይል እንተሳሰራለን፣ በውሃ አቅርቦት እንተሳሰራለን። ነገ ደግሞ ራቅ እያልን ወደ እነ ታንዛኒያም እየሄድን ነው። ከቀንድ አልፈን አሁን ወደ ጎረቤት ሀገሮቻችን ወደ ቅርቦቹ እየሄድን ነው። እስከ ጫፍ እስከ ጫፍ ብንደርስስ ነገ ይሄ ሚዲያ የእውነትም የሚፈለግበትን ኃላፊነት ተወጥቶ ለትውልድ የሚተርፍ ስራ ሰርቶ ደግሞ ለመመሰጋገን የምንገናኝበት እንዲሆን ነው ምኞቴ።
ተባባሪ አካላቱ በበኩላቸው በተቋሙ የተመለከቱት ለውጥ ዋልታ ራሱን ተመራጭ ሚዲያ ለማድረግ የተዘጋጀ መሆኑን ያሳያል። በዚህም በጋራ ለመስራት የተደረገው ውይይት መልካም አጋጣሚ ነው ብለዋል።
ዋልታ አሁን እና ከዚህ በፊት የነበረው አቅም እያደገ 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 መጥቶ አሁን እዚህ ያለበት ደረጃ ላይ ደርሷል። ግን የበለጠ በሀገራችን ደረጃ ተወዳዳሪ ለመሆን ምን ማድረግ አለብን የሚለውን ሀሳብ ነው የተወያየ ነው።
የተለያዩ ስቱዲዮዎችን፣ ከስቱዲዮ ውጭ በቅጥር ግቢ ውስጥ ያሉ የተለያዩ የስራ የቀረጻ ቦታዎችና የተለያዩ ስራዎች የሚሰሩባቸውን ቦታዎች ሁሉ ጎብኝተናል። በጣም ቆንጆ ነው። በተለይ አሁን በበጋ ወቅት በተለይ ከስቱዲዮ ውጭ ያሉት ቦታዎች ይመረጣሉ። በጣም green ናቸው፣ ያምራሉ። እዛ ላይ interview ለማድረግ የተለያዩ ስራዎችን ለመስራት ቆንጆ አመቺ ናቸው። እነሱን አይተናል።
ዋልታ እንደ እድሜው የበለጠ መስራት የሚችል እንደውም ምክንያቱም ጥሩ resource አለው፣ ጥሩ እውቀት ያላቸው ሰዎች አሉ። ዋልታ ከምንም በላይ ደግሞ የሚታወቅባቸው እነዚህ ትልቅ ስራዎች ያሉበት ስራዎች አሉትና እነኝን አጉልቶ ለህብረተሰቡ ማውጣት ይጠበቃል።
በተለይ እንደ ሚዲያ አጋር በ marketing በኩል ያሉ ነገሮችን፣ በፕሮግራም ይዘቶች፣ በሌሎችም ነገሮች ላይ በ management ሊሆን ይችላል ያሉ ነገሮችን በስፋት ተነስተው ጥሩ ውይይት ተደርጎባቸዋል።
አሁን ላይ የማህበራዊ ሚዲያው ከፍ እያለ መምጣቱን የጠቀሱት ተባባሪ አካላቱ አዲስ ዋልታም ከጊዜው ጋር የሚራመዱ ስራዎችን በመስራት ለህብረተሰቡ ብሎም ለሀገር ተጨባጭ አበርክቶ እየሰጠ ስለመሆኑም ተናግረዋል።
በቴሌቪዥንና ሬዲዮ የሚነገሩ ነገሮች ደግሞ ወደ ገበያው ለመግባት አቅሙ አላቸው። ታማኝነታቸው የዛን ያህል ጎልቶ ስለሚታይ በተለይ እንደዚህ ያሉ ትልልቅ ድርጅቶች ነባር ናቸው፣ ታማኝነታቸው የጎላ ነው። ግን አሁንም አሁንም ሊሰሩ የሚገባቸው ነገሮች አሉ።
ማህበረሰቡ ምን ይፈልጋል ሳይሆን ምን ያስፈልገዋል ብለው መልስ የሚሰጡ ፕሮግራሞች ያስፈልጋሉ። የምር ዋልታ በዚህ ላይ ብዙ ተሞክሮና እስከ ዛሬ ድረስ ላለፉት ምናምን 25 እና አመታት የሰራቸው ዶክመንተሪዎች፣ ያዘጋጃቸው ፕሮግራሞች በዚህ በጣም ለኢትዮጵያ አስተማሪ ናቸው፣ ልማታዊ ናቸው። ስለዚህ ይሄንን በተለያየ የ content approach ለ public ኩ መስጠት የምንችልበትን ነገር ይፈጥርለታል ብዬ አምናለሁ።
ሰውን የሚያዝናና የሚያስደስቱ ነገሮች ምን ይዤ መቅረብ አለብኝ የሚል ላይ I think ዋልታ በራሱ መንገድ የዋልታ brand ኦች አሉ፣ like documentary ዎች አሉ። አሁን የዚህ Pan Africanism concept ላይ በጣም እየሰራ ነው ያለው፣ ሀሳቦች እየተነሱ ነው። ከዛ አንጻር ግን entertainment ኡ ላይ በጣም ብዙ መሰራት እንዳለበት የሚጠቁም ነገር አለ።
ዋልታ ትልቅ ተቋም ነው። ሊያድግ ይገባል፣ ሊጥር ይገባል። ከፍተኛ ስራ የበለጠ መስራት የሚችል ነው። አቅሙ አለው፣ resource ኡ አለው፣ ነገር የተሟላለት ነውና መስራት ይቻላል የሚለውን፣ የበለጠ ለካ መስራት ይቻላል የሚለውን የሚያሳየን ተቋም፣ ሌላም ሚዲያ እንኳን ምሳሌ የሚሆን ነው።
በአዳዲስ ይዘቶችና አቀራረቦች ወደ ተመልካች አድማጮቹ እየደረሰ የሚገኘው ዋልታ ሚዲያና ኮሚኒኬሽን ኮርፖሬት በተለያዩ ማህበራዊና ሀገራዊ ጉዳዮች ዙሪያ አሁንም ከሌሎች ተባባሪ አካላት ጋር ለመስራት በሩ ክፍት መሆኑን ለማስታወስ ይወዳል።